ኢትዮጵያ የውሃ ሀብቷን ለመጠቀም በውሃ አካላቶቿ ላይ በተለያዩ መንግስታቶቿ ሙከራዎችን ስታደርግ እንደነበር በተነባቢም ሆነ በወቅቱ በነበሩ ሰዎች የአፍ ምስክርነትን በዚህኛው ትውልድም ለመስማትም ሆነ ለማንበብ ችለናል። እኛም በዛሬው የቻናላችን ቆይታ 14 ዓመታትን አስቆጥሮ ያለቀውና በመጪው መስከረም እንደሚመረቅ በመላው ሀገሪቱ ሕዝብ በጉጉት የሚጠበቀውን የህዳሴ ግድብን ጨምሮ በአባይ ውሃ ላይ 31 ግድቦችን ለመገንባት ጥናት ተደርጎ የተጠናቀቀው ከ1952 ዓ.ም እስከ 1958 ዓ.ም ድረስ ባሉት ዓመታት ነበር። ይህም ማለት ከዛሬ 60 ዓመታት ገደማ በፊት እንደማለት ነው። እኛም በዛሬው የቻናላችን ጥቆማ የአባይ ውሃ ተፋሰስን ከአሜሪካኖቹ ጋር በመሆን ከ1952 ጀምሮ የፎቶግራፍ እንዲሁም የንድፍ ስራ በመስራት በአባይ ወንዞች ላይ ጥናት ያደረጉትን የፎቶግራሜትሪክ ባለሙያ የሆኑትን የአቶ ሲሳይ አበበን ቃል ይዘንላችኋል። አቶ ሲሳይ አበበ የ86 ዓመት የዕድሜ ባለጠጋ ሲሆኑ በቅድሚያ ስለ ስራ ጅማሬያቸው ቆይታቸውን ጀመሩልን።
የስራ ጅማሮዬ ያው እንግዲህ ከትምህርት ቤት Point Four የሚባል መስሪያ ቤት ነው መጀመሪያ ስራ የጀመርኩት። አባይ ጥናትን የገባሁት 1952 ዓመተ ምህረት፣ በእኛ 52 ዓመተ ምህረት Point Four የሚባል የአሜሪካኖች የአባይ ጥናት Water Resources Department ነው የሚባለው። በስራ ሚኒስቴር ውስጥ ነው የነበረው። የስራ ሚኒስትሩ ያን ጊዜ ልዑል ራስ መንገሻ ስዩም ነበሩ። በዚያን ጊዜ ፈተና ተፈተነን በአሜሪካኖች በኩል፣ አሜሪካኖች ፈተኑን እና 52 ዓመተ ምህረት በግንቦት ወር በአማርኛ አቆጣጠር የመጀመሪያ 12ቱን ልጆች ሲቀጥሩ አንዱ እኔ ነኝ ከ12ቱ መካከል።
ለ4 ዓመታትም ከአሜሪካኖቹ ጋር የአባይ ውሃ ተፋሰስን ጠቅለል ያለውን ሁኔታ ያጠኑት የዛሬው የዕድሜ ባለጸጋ አቶ ሲሳይ ስራቸውን ከመጀመራቸው በፊትም ደብረ ዘይት በሚገኘው የኢትዮጵያ አየር ኃይል ግቢ በመገኘትም ለ2 ዓመታት የአየር ካርታ ስልጠና መውሰዳቸውንም ነግረውናል።
2 ዓመት ሰልጥነናል። ስራ ከመጀመራችን በፊት እዛው የአባይን ጥናት ለመስራት 2 ዓመት ሰልጥነናል። በየአይነቱ ለካርታው ስራ photogrammetry፣ hydrology ምን የሚባሉትን ሁሉ ለማጥናት። እኛ ደግሞ የሰራንበት የስራ ሁናቴ photogrammetry ይባላል። ፎቶግራፉን ወደ ካርታ የመለወጡ ስራ photogrammetry ይባላል። እንደውም አንዳንዶቹ በአንዳንድ ምክንያቶች የአየር ፎቶግራፍ ማለት ምን ማለት እንደሆነ ለማወቅ ደብረ ዘይት አየር ኃይል ተወስደን እነሱም አሳይተውናል እዛ። ከዛ መጥተን ነው አጥንተን ወደ ካርታነት የለወጥነው።
በአባይ ወንዛችን ላይ የተጠኑት 31 ግድቦች በአየር የተነሳው ካርታ በጨለማ ቤት ወደ ፊልምነት ከተቀየረ እንዲሁም የፎቶግራፍ ባለሙያዎቹም የመሬት ሁኔታውን በመለየት እንዴት እንደሚሰሩትም አቶ ሲሳይ አጋርተውናል።
Contour ታውቃለህ? Contour ማለት የእያንዳንዷ ከውሃው ከአፈሩ ከፍታውን የምናጠናበት እያንዳንዱ የሚራራቀው elevation አለው። 20 20 ሜትር ነበረ። እያንዳንዱ contour እቺ 20 ሜትር፣ እቺም 20 ሜትር፣ እቺም 20 ሜትር ከዜሮ ተነስቶ 20 20 ሜትር እየጠና እየተጠና ነው የተሰራው። እያንዳንዱ contour መስመር ነው። ምን አይነት መስመር ነው? አንዱ ከአንዱ ያለው ርቀት 20 ሜትር ነበር። Contour ይባላል እሱ። ከዛ ያንን contour ቀደው ነው መፋሰሻውን የሚሰሩት፣ ውሃው የሚፈስበት ከካርታው ላይ። እንደዛ ያለ ጥናት አጥንተን ሰርተናል። ያን የሰራነው መቼ ነው? በጃንሆይ መንግስት ነው። በ52 ዓመተ ምህረት እኛ ጀምረን በ54፣ 55 እስከ 57፣ 58 ድረስ ጥናቱን ጨረስን እና ካርታው ተሰርቶ አለቀ።
Point Four የሚባለውን ኩባንያ ይመሩት የነበሩትና የግድቡንም ጥናት ለ4 ዓመታት አጠናቀው የጨረሱት አሜሪካኖቹ ከግድቦቹ በፊት የሚቀድመውን የአውራ ጎዳናዎች ስራ በድጋፍ እንዲሰሩ በወቅቱ በነበሩት ንጉሥ አፄ ኃይለሥላሴ ቢጠየቁም ግብፅን ላለማስቀየም ሲሉ ጓዛቸውን ጠቅልለው ጥናታቸውንም አንዱን እዚህ በማስቀመጥ አንደኛውን ይዘው መሄዳቸውንም የዕድሜ ባለጸጋውና ስለ አባይ ውሃ እየነገሩን ያሉት አቶ ሲሳይ በጭውውታችን ነግረውናል።
ግድቡን ለመስራት መንገድ መስራት አለብን። መንገዶቹን ለመስራት መንግስት ገንዘብ በሚፈልግበት ጊዜ ጃንሆይ ችግር ነበራቸው፣ የገንዘብ ችግር እና አሜሪካኖች ሊያጠኑት ነው ሲባል ጀማል አብደልናስር የግብፅ ፕሬዚዳንት ነበረ። ያንን ሲሰማ ጃንሆይን ምን ይላቸዋል አሉ። እኛ አልሰማንም። የሆነ ሆኖ ወይ ቀይ ደማችንን ወይ ቀይ ብራችንን እናወጣለን እንጂ አንተ ይህን ግድብ አትሰራም አሏቸው ነው የሚባለው። ከዛ ነገሮች ፈረሱ። ቦታው ተጠና፣ ሁሉም ነገር አለቀ። 31 ቦታዎች ተጠንተዋል። ነገር ግን መስራት አልቻሉም ጃንሆይ፣ ምክንያቱም አቅም የላቸውም። አንደኛ አሜሪካን ራሱ ያጠናውን ጥናት ግብፅን ላለማስቀየም ሲል ታጠፈ። እንደገና አረቦች በሙሉ ኢትዮጵያ ግድብ ልትሰራና ውሃ ልትከለክል ነው ብለው ስላሉ የጃንሆይ መንግስት በቃ ችግር ላይ ወደቀ። ግን ጥናቱ እንዳለ አለ፣ ታሪኩ ተጽፎ ተቀምጧል።
በንጉሱ ዘመነ መንግስት ጥናታቸው የተጠናቀቀው የአባይ ወንዝ ግድቦች ስራ በተለያዩ የሀገራችን መንግስታት በተለያዩ ጊዜያት እንቅስቃሴ ሲደረግባቸው ቢታይም ከውጤት የደረሰው ግን ተጠንተው ከተቀመጡት ከ31ዱ ግድቦች መካከል በኢትዮጵያ ዘመን አቆጣጠር በ2003 ዓ.ም የመሰረት ድንጋዩ በወቅቱ የኢትዮጵያ ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ የተቀመጠው ከ31ዱ ግድቦች የአንዱ ብቻ መሆኑን አቶ ሲሳይ አስረድተውናል።
ከ52 ዓመተ ምህረት ጀምሮ አሜሪካኖች የ4 ዓመት ከባድ ጥናት ከአየር ፎቶግራፍ ጀምረን እስከ ፕላን መንደፍ ድረስ የተሰራ ነው ያን ጊዜ። ከዛ በኋላ የወንዞች ጥናት አልተደረገም። እርግጥ ወንዞቹ ቀንሰዋል፣ ጨምረዋል የሚለውን በየጊዜው የሚተኩት ከዛ በኋላም ያው ነው የቀጠለው። አሁን የተሰራው የአባይ ጥናት አንዱ ግድብ ነው። አንዱ ግድብ ነው የተሰራው። ዋናው ግድብ ነው ይሄ። የለወጡት ነገር የለም አዲሶቹ መንግስቶች።
በ Point Four ውስጥ መጀመሪያ ስራቸውን በ1952 ዓ.ም የጀመሩት አቶ ሲሳይ አበበ ዘግይተውም ከፈረንሳዮች ጋር በመሆን በዋቢ ሸበሌ ወንዝ ላይ ግድብ ለመስራት በተደረገው ጥናትም የቡድኑ አባል ሆነው ማገልገላቸውንና ለህዳሴ ግድብ ግንባታም የሚሆኑ መረጃዎችን ለመንግስት ሲያቀርቡ እንደነበረም በቆይታችን ነግረውናል። በተለያዩ የኃላፊነት ደረጃዎች የኢትዮጵያ የውሃ ልማት መስሪያ ቤትንም ለ35 ዓመታት ያገለገሉት አቶ ሲሳይ አበበ ከ1988 ዓ.ም ጀምሮም በጡረታ መገለላቸውን በወቅቱ ከነበሩት የድርጅቱ ዋና ስራ አስኪያጅ በአቶ ከበደ ተሾመ ፊርማ የተሰጣቸው ሸኚ ደብዳቤ ይናገራል።
ይሄ ፕሮጀክት 6 ዓመት ነው የዘገየው። ከገንዘብ አንጻር ያለውን ብቻ ላንሳላችሁ። ሪፎርም ከመጣ በዚህ 3 ዓመት ውስጥ የአንድ ብር ዕዳ የለብንም። ህዳሴ በሚመለከት ለሚሰራው ስራ ሁሉ ከፍለናል። ከሪፎርም ቀን ጀምሮ እስከ ዛሬ በእያንዳንዱ ዓመት ኢትዮጵያ አንዳንድ ቢሊዮን ዶላር ነው ያጣችው። እንኳን ጨከን፣ እንኳን አብረን ቆምን፣ እንኳን ለሀገራችን ክብርና እድገት የሚገባውን መስዋዕትነት ከፈልን። ምክንያቱም ፍሬው ጣፋጭ ነው። መስዋዕትነት ከፍለን ገንዘብ አባክነን መጨረሻ ላይ ይሄን ነገር ማየት ባንችል ኖሮ ኪሳራ ነበር። ነገር ግን ያ ሁሉ ጭቅጭቅ፣ ያ ሁሉ መከራ መጨረሻ ላይ ልጆቻችን 62 ቢሊዮን ዶላር በላይ የሚገመት ውሃ ለማኖር ነው። ያን አሳካ ነው ዛሬ።
ኑ ባንድ ላይ ታሪክ እንስራ፣ ኑ ኑ ባንድ ላይ ታሪክ እንስራ።
እናቱን ሊዳብስ አባይ ለሀገሩ አባይ ለወገኑ ለብርሃን ቃል አስሮ ፈሳሽ ፀሐይ ሊሆን ታይቷል ወጋገኑ።
የኔ ነው የኔ ነው አባይ የኔ ነው። አገባደናል እንጨርሰዋለን።
ከሰሞኑ የአሜሪካ መንግስት ፕሬዝዳንት የሆኑት ዶናልድ ትራምፕ በእኛ ከፍተኛ የገንዘብ ድጋፍ ተሰርቷል፣ በእኛ ገንዘብም ነው የተጠናቀቀው እያሉ በሚሉበት ወቅትም ዛሬ ላይ ግድቡ የተሰራው በራስ አቅም ነው ሲል የኢትዮጵያ የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት መግለጫ ሰጥቷል። ታላቁ የህዳሴ ግድብ በመንግስትና በህዝብ ገንዘብ መገንባቱን የግድቡ ማስተባበሪያ ፕሮጀክት ጽሕፈት ቤት ማረጋገጫ መስጠቱን ሰምተናል። ዛሬም ግብፅ ላለፉት ዘመናት ኢትዮጵያን ስትቃወም የነበረችው ግብፅ አሁንም እንደማታርፍ ተስፋ አለን። ግን በእኛ አቅም፣ በእኛ ጉልበትና በሕዝባችን ጥንካሬ የሚሰሩት ፕሮጀክቶች እንደሚቀጥሉ ተስፋ እናደርጋለን። ሰላም ለኢትዮጵያ፣ ሰላም ለምድራችን። ኢትዮጵያ ለዘላለም ትኑር።
ወንድምና እህት ህዝቦች እንኳን ደስ ያላችሁ። ሀሳባችን የቀና፣ ተግባራችን የቀና፣ አድካሚም ቢሆን ፍሬያችንም ያማረ ነውና ሁላችሁም የእኛም መንገድ ተከትላችሁ ከልመና በመውጣት ህይወታችሁና የህዝባችሁን ህይወት ለመለወጥ እንድትተጉ አደራ ላችሁ ፈልጋለሁ።
ኑ በአንድ ላይ ታሪክ እንስራ፣ ኑ ኑ በአንድ ላይ ታሪክ እንስራ።
እናቱን ሊዳብስ አባይ ለሀገሩ፣ አባይ ለወገኑ፣ ለብርሃን ቃል አስሮ ፈሳሽ ፀሐይ ሊሆን ታይቷል ወጋገኑ።